አሰላሙ አለይኩም ወረህመቱላሂ ወበረካቱ። በተለያዩ ክፍላተ ዓለማት የምትገኙ የሃሩን ቲዩብ ታዳሚያን፣ ይህ ከእሁድ በስተቀር በየዕለቱ ከአዲስ አበባው ስቱዲዮ እየተዘጋጀ የሚቀርብላችሁ ሀሩን መረጃችን ነው። ለዛሬ ነሐሴ 10 ዕለተ ቅዳሜ ከያዝናቸው መረጃዎች መካከል ወደ ሐሳሳ አቅንቶ የነበረውና በኢማሞች ግድያ ላይ ማጣራት የሚያካሄደው የኦሮሚያ ጸጥታ ቡድን አልተዘጋጀሁም በሚል ከመንገድ መመለሱን የኦሮሚያ መጅሊስ አስታውቋል። መጅሊሱ በራሱ ባካሄደው ማጣራት ግን የኢማሞቹ ግድያ ስህተት እንደሆነ አረጋግጫለሁ ብሏል። አዋሽ ወንዝ ባስከተለው ጎርፍ ተጨማሪ ከ25 ሺህ በላይ ሰዎች ከቤት ንብረታቸው ስለመፈናቀላቸው፣ ሱዳን የ3 ወር አዋጅ አስቸኳይ ጊዜ ስለማወጇ፣ እንዲሁም የፈረንሳይና ስዊድን ጸረ እስላም ድርጊቶች በኢንዶኔዥያ ስለመወገዛቸው እና ሌሎችንም መረጃዎች አካተናል። መልካም ቆይታ በያላችሁበት ከሃሩን ቲዩብ ጋር። ከመረጃዎቹ ጋር ሐሰን አሰፋ አብሬያችሁ ቆያለሁ። አሁን ወደ ዝርዝር መረጃዎቹ አልፋለሁ። በምዕራብ ሐረርጌ ዞን በዴሳ ከተማ የተቅዋ መስጂድ ኢማም የሆኑት ሼህ አብደላ ነሐሴ 16 ቀን በጸጥታ ኃይሎች መገደላቸው ይታወሳል። የ10 ዓመት ሕፃንም በሕይወት አልፈው ስለነበር በቀብር ስፍራ ላይ የተገኙት ኢማም ናቸው በጥይት ተደብድበው የተገደሉት። ከዚህ ቀደም ብሎ ደግሞ በሐሳሳ ከተማ የመንግስት ታጣቂ ኃይል 70 ዓመት አዛውንትና የመስጂድ ኢማም በሆኑት በሼህ ዑመር ሱሌይማን ቤት በመግባት እሳቸውንና ሚስታቸውን በአንድ ጊዜ በጥይት ደብድበው ገለዋል። የ3 ወር ልጃቸውንም ከአንድ ቀን በኋላ መሞቱ ይታወሳል። በተለይም በእነዚህ ኢማሞች ላይ በተከታታይ የተፈጸመው ግድያ መንስኤውን ከምንጩ ለማጣራት የኦሮሚያ መጅሊስ ጥረት ሲያደርግ ቆይቷል። በሁለቱም አካባቢዎች መጅሊሱ ከኦሮሚያ ሃይማኖቶች ጉባኤ ጋር በመሆን ድርጊቱ በሃይማኖት ላይ ያነጣጠረ ጥቃት ስለመሆኑ ለማረጋገጥ የማጣራት ስራ መሰራቱን የኦሮሚያ መጅሊስ ፕሬዝዳንት ሼህ ኢብራሂም ታጁ ዛሬ ለሃሩን ቲዩብ አስታውቀዋል። በዚህም ድርጊቱ ሃይማኖት ላይ ያነጣጠረ ዘመቻ አለመሆኑን እንዳረጋገጡ ነው የተናገሩት። ይሁንና የኢማሞቹ ግድያ አፈጻጸም ሙሉ በሙሉ ስህተት እንደነበር ማረጋገጣቸውን አስታውቀዋል። የኦሮሚያ ፖሊስ ኮሚሽን የሰየመውና የኢማሞችን ግድያ አፈጻጸም የሚያጣራው መርማሪ ቡድን ግን ወደ ሐሳሳ ማቅናቱን መዘገባችን ይታወሳል። የኦሮሚያ መጅሊስ ፕሬዝዳንትን ጠቅሰን። ይሁንና ይኸው መርማሪ ቡድን በደንብ አልተዘጋጀሁም በሚል ከአዳማ መመለሱን ነው የኦሮሚያ መጅሊስ ፕሬዝዳንት ዛሬ ለሃሩን ቲዩብ ያስታወቁት። ከፕሬዝዳንቱ ሼህ ኢብራሂም ታጁ ጋር ስለ ጉዳዩ ተከታዩ መረጃ አድርሰውናል። አብረን እንከታተል።
ስራው በአጣሪ ኮሚቴ በኩል አልተሳካም። እኛ እንደ መጅልስ ማለት ነው በበኩላችን ያለው ፕሮግራሞችን፣ እቅዶችን፣ አሰራሮችን ነድፈን በወረቀት አስቀምጠን ነበር ጉዞ የጀመርነው፣ ማለት የጀመሩት የኛ ቡድኖች ማለት ነው። ያንን መንግስት በበኩሉ አልተዘጋጀበትም። እንግዲህ በዚህ በኩል ዝግጅት ያስፈልጋል፣ ፕሮግራም ያስፈልገናል ብሎ ስላሉ ከመንገድ ተመልሰዋል። አዳማ ከደረሱ በኋላ ማለት ነው።
ሐሳሳ ሳይደርሱ ነው የተመለሱት።
ሐሳሳ አልደረሱም። እኛ ሰፊ እቅድ ነው የያዝነው። እንግዲህ ሁሉንም የተነካኩት የተባሉት ሁሉ አጣርተው እንዲመጡ ነበረ እኛ እቅድ። በዛ እቅድ ነው እኛ አዘጋጅተን የእኛን ኮሚቴ የላክናቸው እና በእነሱ በኩል የተላከ ኮሚቴ ይህንን እቅድ ባለመያዙና ተዘጋጅቶበት ስላልወጣ ይህ ሰፊ እቅድ ነው፣ ሰፊ ፕሮግራም ነውና ተመልሰን እኛም በዚሁ መልክ ተዘጋጅተንበት እንሄድበታለን በሚል ነው የተመለሱት።
እና በዚህ ከእናንተ እቅድ ጋር ተመጣጣኝ የሆነ እቅድ ለማዘጋጀት ምን ያህል እርግጠኛ ናቸው እነሱ? ማለት ምን ያህል ዝግጁ ናቸው?
ይህንን አስመልክቼ ትናንትና አጋጣሚ ትልቅ ሰፊ ስብሰባ ነበረ። እንደ ሃይማኖት ጉባኤ ኮሚቴም ስብሰባ ነበረ።
እኔ በተናጠል ይሄንን ጉዳይ አንስቼበት ነበረ። ጉዳዩ ከሚመለከተው አካል ጋር ተነጋግረን ነበረ። ይሄንን ለማጣራትና ወደ መጨረሻ ውሳኔ ለመድረስ በጣም ፍላጎት እንዳላቸው ነው የተረዳሁት። ውሳኔ ላይ ለመድረስ ፍላጎት እንዳላቸውና ያለውን ሐቅ አይቶ ማድረግ የሚገባውን ሁሉ ለማድረግ ዝግጁ እንደሆኑ ነው የተረዳሁት።
ምናልባት ከእንደዚህ ጊዜ ከወሰደ ማለቴ ነው፣ ችግሩ እንደተከሰተ ቶሎ ምርመራና ማጣራት ካልተካሄደ እውነተኛ መረጃ ይገኛል ወይ?
እኛ እውነተኛ መረጃ እስከሚገኝ በፍጹም ወደ ኋላ እንደማንልና ውሎም ቢያድር እንዳይቀዘቅዝ ለማድረግ ዝግጁ ሆነን ጉዳዩን እየተከታተልን ነው ያለነው። ምክንያቱም እኛ ለዚህ ጉዳይ ባለቤቶች ነንና በነገራችን ላይ አንድ የሚያስደስተው ነገር አልካዱትም። በጠቅላላ የተከሰቱትን ክስተቶች በተለይ የሁለቱን እማሞች አሟሟት አልካዱትም። መሞታቸው ከኢማሞችም አልፎ የዛች የኢማሙ ባለቤትም እንደሞተች አልካዱትምና አሟሟቱ ልክ ነው ወይ አይደለም የምለው ትንሽ በትክክል ለመጣራት ያህል እንጂ ክህደት የሚባለው የለም። አንድ እዚህ ደረጃ ላይ ደርሰናልና በሁለተኛ ደረጃ አሟሟታቸው ስህተት ነው ወይ አይደለም የሚለው ብቻ ነች የቀረችው። እሷንም ብትሆን እኛ ተያይዘናል። እነሱም ያው ከጊዜ አንጻር busy እንደሆኑ ነው እንጂ የሚቀዘቅዝ ወይንም የሚተው የሚረሳ የሚዘገይ አይደለም።
ስለዚህ እስከ መቼ ተዘጋጅተን እቅዳችንን እቅድ ይዘን ወደ ምርመራው እንገባለን አሉ በእነሱ በኩል?
ሁለት ነገር ነው አሁን ከነሱ የምንጠብቀው እኛ። ወይ በራሳቸው እኛ በራሳችን መርምረን ነገሩ ትክክል እንዳልሆነ እንደ መጅልስ ተረድተናል። እኛ የምንጠረጥረው ነገር የለም። ይሄንን እውነታ ደግሞ እነሱ ሁለት ነገር ነው የምጠበቅባቸው። ወይ እኛ የደረስንበትና ያመንነውን እውነታ መቀበል ነው አንዱ ደረጃ። ይህንን ካልተቀበሉ ደግሞ በራሳቸው አጣርቶ
እሺ እሺ
በራሳቸው አጣርቶ ከኛ ጋርም ይሁን ከኛ ውጪ እኛ የምንፈልገው ምንድነው? እኛ የደረስንበትን እውነታ እነሱም አምነው እንዲቀበሉ ነው። አይደለም?
አዎ አዎ
አዎ። ስለዚህ አምነናል ብሎ ገቡበት የምንፈልገው step ላይ ደርሰናል ማለት ነው። ካላመኑ እንደገና እንደተባለው እኛ ባቀድነውና ባወጣነው እቅድ መሰረት የራሳቸውንም ጨምሮበት ሄዶ አጣርቶ ቶሎ ብሎ ለህዝብ መልስ መስጠት ነው። እነኝህን ሁለቶች ብቻ ነው የምንጠብቀው።
ስለዚህ መቼ ወደ ስራ ይገባሉ? እስከ መቼ ጊዜ ስጡን አሉ?
ይገባሉ ማለት ሳይሆን ስራ ይዘናል። ዛሬም ትላንትናም ዛሬም እያለንበት ነው። አሁን እንግዲህ ትተን አቋርጠንም አይደለም እኮ ነገሮችን እንደያዝነው አቋርጠንም አናውቅም። እኔ በበኩሌ አጣሪ ኮሚቴ መርጬ እነሱ ይከታተላሉ ብሎ ሳይሆን እኔ በራሴ ነው እየተከታተልኩኝ ያለሁት።
Okay።
እና ትላንትናም ይሄንኑ ጉዳይ በሰፊ አንስተን እንደምንሄድበት ከተግባባን በኋላ ነው የተለያየ ነው። ዛሬም ነገም እየጠበቅኩኝ ነው እስከ እሁድ፣ እስከ መጪው እሁድ ከትላልቅ ዋና ኃላፊዎች ጋር ተገናኝተን ወደ መጨረሻ ውጤት እንደርሳለን የሚል ነው ግምት ይዤ የምቀመጠው እኔ።
እስቲ እንደ መጅሊስ እናንተ ባደረጋችሁት ማጣራት ምን ውጤት ተደርሷል?
እኛ በራሳችን ባጣራነውና በሰበሰብነው information ነገሮቹ ክስተቱ ትክክል እንዳልሆነ ነው እኛ የተረዳነው። ክስተቱ ትክክል እንዳልሆነ ብንረዳም እንግዲህ ከነሱ ጋራ ተማምነን ምናልባት እኛንም ሊያሳምኑና ትክክል ነው ብለን እኛ ያመንነው በዚህ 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 ነው ብሎ ሊያሳምኑ ይችላሉ። አይታወቅም የመጨረሻ ውጤት። እና እኛ የራሳችን ነው ያዝነው።
Okay።
አንድ ሰው ማንም ይሁን ማንም አይደለም ኢማም በቤቱ አንድ ሰው ወንጀል ሲሰራ እኮ መያዝ መታሰር እንዳለ ሆኖ በጥይት ተደብድቦ በቤቱ በገዛ ቤቱ መሞት ማንም ይሁን ማንም ትክክል ነው ብሎ አያምንም።
እውነት ነው።
ይሄ ያለ ግልጽ ነው። ምንም እንትን አያስፈልግም፣ ነገር አናቀኝም አያስፈልግም። በቤቱ በገዛ ቤቱ የፈለገ ወንጀል ቢሆን መንግስት ይዞ አስሮ በፍርድ ነው የሚሞቱ።
በህግ አዎ፣ ትክክል።
አዎ፣ በፍርድ ነው መሞት ያለበት። ያላ ፍርድ በቤቱ ተደብድቦ በጥይት ሞቶ ትክክል ነው የሚል ይኖራል ብዬ አልገምትም እኔ። ስለዚህ እኛ እንደ እኛ አንደበት ህጉንም ተመርክዘን ያለው እውነታ ይሄ ነው፣ ስህተቱ ነው፣ ስህተት እንደተሰራ በጣም አሟሟቱ በጣም አሳዛኝ ሁኔታ ሆኖ እንደተገኘ ነው። ስለዚህ ይህንን እኛ አምነናል ሙሉ ለሙሉ።
ሙሉ በሙሉ ስህተት ነው።
ይህንን አምኖ መቀበል አለበት ነው። እኛ አሁን እኛ እነሱ ላይ መጫን ወይንም መፍረድ ሳይሆን በራሳቸው አንደበት ይህንኑ አምኖ ተቀብሎ ህዝቡን ይቅርታ መጠየቅና ማድረግ የሚገባውን ማድረግ ነው ያለባቸው ብለን ነው የምናምነው።
ህዝቡን ይቅርታ መጠየቅና አጥፊዎችን ለህግ ማቅረብ ነው ማለት።
ይሄ ነው እኛ የምንጠብቀው ይሄንን ነው። እንግዲህ እነሱ እናጣራለን ብለዋል። እነሱ ያጣሩት አታጣሩ አንልም እኛ። እንግዲህ
ግን ከሃይማኖቶች ጉባኤ፣ ከመጅሊስ፣ ከጸጥታ አካሉ እንደዚህ የተውጣጣ ኮሚቴ አልነበረም እንዴ? ነው እንደገና እነሱ እናንተ ለብቻችሁ እነሱ ደግሞ ለብቻ የመሄድ አቅጣጫ ተያዘ ወይ? አሁን ትንሽ እዚህ ላይ ግልጽ ቢሆን ማለት ነው።
ያው ሃይማኖት ጉባኤዎች አጠቃላይ ክስተቱ የተከፈተ የተደረገ ክስተት ሃይማኖታዊ ነው ወይስ አይደለም የሚለውን ነው እንጂ አጠቃላይ የኛ ሃይማኖት ጉባኤዎች የምናየው እንጂ የግለሰቦችን በተናጠል አላየንም። እንደ ሃይማኖት ጉባኤ ማለት ነው። እንደ ሃይማኖት ጉባኤ የምነሳ ሳይሆን ይሄ እስልምና ጉዳዮቹ ወይም መጅልሶቹ ራሳቸው ኢማሞቻችን፣ ሃይማኖት መሪዎቻችን መሆን የሚገባውን ክስተት ተከስቶባቸዋል። መሞት የማይገባቸው ሞተዋል ነው የምንለው እኛ መጅልሶች ነን። እንደ ሃይማኖት ጉባኤ ደግሞ ሃይማኖት ጉባኤዎች እንደ አጠቃላይ የተከሰተ ክስተት የተቃጠለ ንብረት፣ የሞተ ሰው፣ የተከፈተ ጦርነት ሃይማኖታዊ ነው ወይ አይደለም ነው እንደ ሃይማኖት ጉባኤ የምናየው። ያ ከዚህ በፊት እንደነገርኩ ሁሉ ሃይማኖት ጉባኤዎች ክስተቶቹ ሃይማኖታዊ እንዳልሆነ እና ከሃይማኖት ጋር የተያያዘ እንዳልሆነ በሰፊ አስቀምጠናል። የኢማሞችን ጉዳይ ደግሞ የያዝነው እኛ መጅልሶቹ ብቻ ነን። እኛ መጅልሶቹ በበኩላችን ያጣራ ነውና በእኛ እይታ ስህተት እንደሆነ ነው እኛ የወሰንነው እና የደረስንበት ውጤት ማለት ነው። እኛ የደረስንበትን ውጤት ላይ መንግስት መድረሱና ያላ መድረሱ ዛሬ ነገ እያልን እየዘገየብን ቢኖር እሱ ነው። መንግስት በራሱ በኩል አጣርቶ
መልካም። እስቲ በአጠቃላይ በኦሮሚያ ክልል በክስተቱ በተከሰተባቸው አካባቢዎች ያለው የጸጥታ ሁኔታ፣ ወቅታዊ የጸጥታ ሁኔታ ምን ይመስላል? ምክንያቱም ህብረተሰቡ እንደዚህ አይነት ተቃውሞ የማሰማትና አንዳንድ ነገሮች ካሉ የጸጥታ ሁኔታ ምን ይመስላል? እነዚህ ድርጊቱ በተፈጸመባቸው አካባቢዎች ይህንን
ይቅርታ አድርግልኝ፣ ይሄንን ለመከታተል መብት የለኝም። እኔ እንደ ሀገር ሽማግሌ ቢሆን ይሻል ነበረ። አሁን አገሪቷ ምን ውስጥ እንዳለችና እንቅስቃሴዋ ሂደቷ ምንድን ነው የሚለውን ይሄ የፖለቲካ ጉዳይ ነውና ሃይማኖታዊ ጉዳይ አይደለም ይሄ።
አዎ፣ አይ ምዕመናኑ በእኛ በኩል ያለው የሙስሊሙን ማህበረሰብ እንቅስቃሴ ማለት ነው።
ያው እንግዲህ ከሀገሪቷ ጋራ የተያያዘ ነው። ሀገሪቷ ስትረጋጋ የምታወቀው ነው። ሀገሪቷ ስትረጋጋ የማንኛውም ስራ ሂደት እንዳለ ይቀጥላል። ሀገሪቷ ሳትረጋጋ ደግሞ ማንኛውም ስራ እንደሚቆም ይታወቃልና እስካሁን እኛ እንግዲህ ውለን አድረናል። አልሐምዱሊላህ አላህን እየለመን ነውና ዱዓ እያደረግን ነው። ሀገራችን አላህ ያረጋጋልን፣ ሰላም ያምጣልን። እንግዲህ የምለውን በዱዓም በተግባርም ያው ትላንትና በሰፊው ውይይት አንስተን ይሄንኑ ጉዳይ ፕሮግራም አስይዘን ስለ ሰላም የምንችለውን ነገር እንደምናደርግ እና ሁላችንም ስለ ሰላምም ስለ መብትም ፖለቲካ ውስጥ ሳንገባ ባለው እውነታ ላይ ሆነን እንግዲህ ከሀገራችን ለሀገራችን ለመስራት ሁሉም ሰው እንደሚንቀሳቀሰው ሁሉ ትልቁ ነገር ሰላም ነውና ሰላምና ሰላም ነው። ለሰላም ለመስራት ሁሉም ዝግጁ ነውና ለሰላም ጎን ለጎን ደግሞ ሰላምን የሚያደፈርስ ከማንም ይሁን አላህ እንዲያወግዝልን ዱዓ እያደረግን ነው።
እንደ መልእክት እንግዲህ የሚያስተላልፉት መልእክት ካለ ከዚህ ጋር ተያይዞ እድሉን ልስጥና እንሰነባበት። ሼህ ኢብራሂም።
ወላሂ እንደ መልእክት የሚያስተላልፈው ነገር ምንድነው? ሀገራችን ያልጠበቀችው ያላሰበችው ጫና ባችው በዚህ መልክ ሰላም ይደፈርሳል፣ መረጋጋት ይጠፋል፣ ሀብትና የሰው ንብረት ይጠፋል ብለን ያልጠበቅነው ሁኔታ ነው ያየነው። ደግሞ ንጹሃኑ የሰው ልጅ በዚህ መልክ አደጋ ላይ ይወርቃል። እስር ቤቱ ባዶ ከሆነ በኋላ በፍቅር በይቅርታ በሰላም ከውጭ ሀገር ገብቶ ሀገር ውስጥ ያሉ ሁሉ ከእስር ተፈቶ ተመልሶ በዚህ ደረጃ ይገባል የሚል በፍጹም ያላሰብነውን ጉዳይ ነው ያጋጠመን። ደስታ አጎናጽፈን ነበረ። የተራራቀ ተገናኝቶ የተጠፋፋ ስንት 30 ዓመት ያልተገናኘ አካል ተገናኝቶ ደስታ ይዘን ባለንበት በድንገት የመጣብንን በላ ከየት እንደመጣ አናውቅምና ይህንን በላ አላህ እንዲመልስልን ለሀገራችን ሰላምና መረጋጋት ጤና አላህ እንዲመልስልን ሁሉም ባለበት ዱዓ እንዲያደርግልን ሐሜቱን ትቶ ሁሉን የሚመልሰው የሚያመጣው ሰበብ ሰው ልጅ ቢሆንም አላህ ነውና አላህ እንዲመልስልን ሁሉም ባለበት እንዲማጸንልን አላህ ወደ አላህ እንዲያለቅስ ነው መልእክት የሚያስተላልፈው።
በዋልታ ቴሌቪዥን የአዲስ ዓመት ማስታወቂያ እስላማዊ ታሪክን የሚያዛባ ግድፈት ላይ ማስተካከያ ተደረገ። ፕሮፌሰር ሀጂ አደም ካሚል ሀሩን ቲዩብ ዛሬ እንደገለጹት ዋልታ ቲቪ ንጉስ ነጃሺን በኢትዮጵያ ፍትሐዊ ክርስቲያናዊ መንግስት አለ በሚል ነብዩ ሰለላሁ ዐለይሂ ወሰለም ሰሃቦቻቸውን ወደ ሀበሻ እንዲሰደዱ የሚገልጽ ማስታወቂያ ላለፉት ጥቂት ቀናት ሲለቅ መቆየቱን አስታውሰዋል። ታላቁ ነቢይ ሰሃቦቻቸውን የላኩት ክርስቲያናዊ መንግስት ብለው እንዳልሆነ በማስረዳት ሀይባ ፓሪስ ከተባለችው ከዋልታ ዜና ክፍል ባልደረባ ጋር በመነጋገር ማስታወቂያው እርምት እንዲደረግ ማድረጋቸውን ፕሮፌሰር ሀጂ አደም ካሚል አስታውቀዋል። ፕሮፌሰር ሀጂ አደም ካሚል ይህንን ሁኔታ እንዲህ ሲሉ ገልጸውልናል።
መድረካችሁም በእናንተም ላይ የማደርገው ተሳትፎ አይኖርም አልኩኝ። አንዲት ሀቢባ የምትባል ልጅ አለች። መቼም እኔ ሙስሊሞች መኖራቸው ይጠቅማል። ማታውኑ ደውላ ለስራ አስኪያጁ ይሄ ነገር ቶሎ ይታረም ብለው ደህና አርመውታል። አሁን ምን ብለው እንዳስተላለፉ አንድ ስለ በዓል እንቁጣጣሽ ከዱባይ እስከ አዲስ አበባ በሚል አንድ ርዕስ እና ነቢዩ መሐመድ ክርስቲያናዊ ንጉስ አለ ወደ እሱ ሂዱ ብለው ክርስቲያናዊ ይሄ አልተባለም።
Okay፣ ምን አይነት
በነቢዩ ምላስ
አልተባለም። አዎ
ትልቅ ስህተት ነበር። ይገርማል። ክርስቲያናዊ ምን ማለት እንደፈለጉ ተንኮል አዘል ነች እኮ እሷ። አልሰለመም የሚለው ለማንጸባረቅ ክርስቲያን ሀቀኛ ነው ለማለት ክርስቲያናዊ ንጉስ ወዳለባት ሀገር ወደ ሀበሻ ሂዱ ብለው አዘዟቸው። ክርስቲያናዊ የሚለው ፍትሃዊ ሀቀኛ ንጉስ ያለ ብለዋል። ግን የእምነትን አላንጸባረቁም እሳቸው። እና ይሄ ትልቅ ስህተት አልኳት። ደግነቱ በረከቱን እሷም ተማሙታ አሳረዘችው በአሁኑ ሰዓት።
አሁን ታርሟል ማስታወቂያው።
አዎ እንግዲህ ይሄ እንግዲህ የማን ኃላፊነት ነበረ? የዚህ የድኩማን ድርጅት ነበረ።
አዎ እውነት ነው።
ምክንያቱም ያሉ ነገሮች እየተከታተለ ማረም የሚገባው እሱ ነበር። ይሄን ማስጠበቅ ካልቻለ ምኑን ወከለ? ሙስሊሙንም ሀገር ደግሞ አልወከለም።
ትክክል ነው። አዎ ትክክል።
ስህተቶች አሉ እየተደጋገሙ ነው። እስከ መቼ ድረስ እንግዲህ የእነሱን ተሸክመን እንደምንጓዝ አይገባኝም። እስኪ ተከታተለው። ለማንኛውም ወቀሳ ቢመጣ ይኸው ደስ ይለኝ ነበረ። ወቀሳ ቢከሰት ደስ ይለኝ ነበረ፣ ግን አልተከሰተም። ማለት እንግዲህ ጥፋታቸውን አይቶ አድፍተዋል ማለት ነው።
አዎ ማስታወቂያ አሁን ሙሉ በሙሉ ታግዷል ወይስ እንዴት ነው?
አይ ያችን ነጥብ አጡ።
ያችን ነጥብ ወጣች ተቆርጣ።
ክርስቲያናዊ የምትለው ነው አጡ። እኔም ይሄን ነው እጅ ፈልገው ሌላውም አንድ ፈለጉ።
ትክክል። አዎ ትክክል።
ክርስቲያናዊ የሚል ግን ከነብዩም አፍ አልወጣም፣ አልተናገሩም ሰለላሁ ዐለይሂ ወሰለም። እነሱ እንግዲህ በነብዩ መሐመድ የተመሰከረን ክርስቲያን ሀቀኛ ብለው ሊሉ ነበረ።
የሀሩን ቲዩብ ታዳሚያን፣ እየተከታተላችሁ የምትገኙት ከአዲስ አበባ ስቱዲዮ እየተዘጋጀ የሚቀርብላችሁን የዕለታዊ የሀሩን መረጃችንን ነው። አሁን ወደ ሌሎች ዘገባዎች አልፋለሁ። የአዋሽ ወንዝ ሞልቶ ባስከተለው ጎርፍ በፈንታሌ ወረዳ ተጨማሪ ከ25 ሺህ በላይ ሰዎች መፈናቀላቸው ተገለጸ። ተፈናቃዮቹ በመተሐራ በተዘጋጁ ሰባት ጣቢያዎች ተጠልለው ይገኛሉ። በሃሮሃዲ ቁጥር 1 ትምህርት ቤትም በርካታ ተፈናቃዮች ተጠልለዋል። የአስቸኳይ ጊዜ እርዳታንም ጠይቀዋል። በመተሐራ ብቻ 13 ሺህ ቤተሰቦች ተፈናቅለው ለተጠለሉ ተጎጂዎች ከክልልና ከፌዴራል መንግስት እንዲሁም ከህብረተሰቡ የተሰበሰበ ድጋፍ ዛሬ መድረስ ጀምሯል ብሏል። ፋና እንደዘገበው ለመጠለያ የሚሆን ሸራ፣ አስቸኳይ ምግብ፣ ሩዝ፣ ቴምርና መድኃኒት እየተሰጠ ቢሆንም ተጨማሪ ድጋፍ እንደሚያሻ ተጎጂዎች ገልጸዋል። በኢትዮጵያ የሚንቀሳቀሱ የፖለቲካ ፓርቲዎች ብሔራዊ መግባባት ለመፍጠር ያስችለናል የሚሉትን የውይይት መድረክ እያካሄዱ ነው። ከዛሬ 15 ቀን ቀደም ብሎ በፖለቲካ ፓርቲዎች የጋራ ምክር ቤት መሪነት ከኢትዮጵያ የመንግስት ምስረታ ዘመን እስከ ስርዓት ዝርጋታ ታሪካዊ የሆነ ጥናታዊ መነሻ ሀሳብ ቀርበው ውይይት መካሄዱ ይታወሳል። የዚሁ ውይይት ቀጣይ የሆነው አካል ዛሬ በአፍሪካ ኢኮኖሚክ ኮሚሽን ECA የስብሰባ አዳራሽ ለሁለተኛ ጊዜ ቀጥሏል። ሱዳን የ3 ወር አስቸኳይ ጊዜ አዋጅ አወጀች። የሱዳን የጸጥታና መከላከያ ምክር ቤት ሀገሪቱ ጎርፍ ባስከተለው አደጋ ምክንያት የ3 ወር አዋጅ አውጃለች። ሱዳን በጎርፍ ምክንያት 99 ሰዎች ሕይወት ማለፉን፣ 46 ሰዎች መጎዳታቸውንና 100 ሺህ ቤቶች መውደማቸውን የሀገሪቱ ዜና አውታር ዘግቧል። የውሃና መስኖ ሚኒስትሩ በዚህ ዓመት የአባይ የውሃ መጠን ከ17 ሜትር በላይ መጨመሩን ተናግረዋል። ሲጂቲኤን እንደዘገበው አሁንም ቢሆን የዝናቡ መጠን እየጨመረ በመሆኑ በሀገሪቱ የከፋ ጉዳት እንዳያስከትል ስጋት ፈጥሯል። የሱዳን ሰራተኛና ማህበራዊ ሚኒስትር ሌና ኢልሸክ እንዳሉት በሀገሪቱ በዚህ ዓመት የተመዘገበው የዝናብ መጠን በፈረንጆቹ 1946 እና 1988 ተመዝግቦ የነበረውን ክብረ ወሰን ሰብሯል። ሱዳን የአሜሪካ ኮንግረስ አባላት የትራምፕ አስተዳደር ለኢትዮጵያ የሚያደርገው ድጋፍ 130 ሚሊዮን ብር ዶላር መቁረጡን ተቃወሙ። የኮንግረስ አባላቱ ለትራምፕ አስተዳደር ትላንት በጻፉት ደብዳቤ ነው ተቃውሟቸውን የገለጹት። ለአሜሪካ ውጭ ጉዳይ ቢሮ ኃላፊ ማይክ ፖምፖዮ የተጻፈው ደብዳቤ የህዳሴ ግድብ ለኢትዮጵያውያን የኩራት ምንጭ መሆኑን ጠቅሷል። በኢትዮጵያውያን የገንዘብ አስተዋጽኦ እየተገነባ ያለ ነው። በዚህ ወቅት የገንዘብ ድጋፍ ለማቋረጥ መወሰን የአሜሪካ መንግስት በግልጽ ለአንድ ወገን እንዳዳላ ያመላክታልም ብሏል ደብዳቤው። በመጨረሻም ፈረንሳይና ስዊድን በኢስላም ላይ የፈጸሟቸውን አጸያፊ ድርጊቶች ኢንዶኔዥያ ኮነነች። የቱርኩን ኤኒውስ ጠቅሶ ሰኢድ መሐመድ አልሐበሽ እንደዘገበው የፈረንሳዩ ኢስላም ጠል መጽሔት ቻርሊ ሄብዶ የታላቁን ነቢይ መሐመድ ሰለላሁ ዐለይሂ ወሰለም ክብር የሚያጎድፍ የካርቱን ምስል ይዞ ወጥቷል። በስዊድን ደግሞ ኢስላምን ለማውገዝ የወጡ ሙስሊም ጠል ሰልፈኞች አቻ የሌላቸውን የቁርአን ቅጂዎች አቃጥለዋል። እናም ኢንዶኔዥያ የፈረንሳይንና ስዊድንን ጸረ እስላም ድርጊቶች ጸብ አጫሪ ስትል ኮንናቸዋለች። የኢንዶኔዥያ ውጭ ጉዳይ ሚኒስትር ሬትኖ ማርሱዲ ባስተላለፉት የውግዘት መልእክታቸው ይህ በእስላም ላይ የተፈጸመው ጥቃት ተንኳሽ እና ኃላፊነት የጎደለው ከዲሞክራሲ እሴቶችም ጋር የሚጣረስ ነው ብለውታል። ውጭ ጉዳይ ሚኒስትሯ አክለውም ይህ ድርጊት በሃይማኖቶች መካከል ከፍተኛ ቅራኔን የሚፈጥር፣ ለዓለም ሰላም ጠንቅ የሚሆን እንዲሁም ከኮሮና በተጨማሪ የዓለም ስጋት የሆነ ድርጊት ነው በማለት ድርጊቱን አውግዘውታል። በመቶዎች የሚቆጠሩ ሰልፈኞች በስዊድን የእስልምናን በአውሮፓ ለማስፋፋት በመቃወምና የጎዳና ላይ ሰልፍ ያደረጉ ሲሆን በዚህም ሰልፍ ላይ ቁርአንን አቃጥለዋል። በዚህም በፖሊስና በሰልፈኞች መካከል ከፍተኛ ግጭት የተከሰተ ሲሆን 10 የሰልፉ አስተባባሪዎች ሲታሰሩ በርካታ የፖሊስ መኮንኖችም በሰልፈኞቹ ጥቃት ተፈጽመውባቸው ተገድለዋል። በፈረንሳይም ኢስላም ጠሉ መጽሔት ቻርሊ ሄብዶ ነቢያችንን የሚያንቋሽሽ የካርቱን ምስል ይዞ የወጣ ሲሆን የፈረንሳይ ፕሬዚዳንት ማኑኤል ማክሮን ስለ ጉዳዩ ተጠይቀው ሀሳብን የመግለጽ ነጻነት ነው በማለት ኢስላም ጠልነታቸውን ለዓለም አረጋግጠዋል። እነዚህም በኢስላም ላይ የሚሰነዘሩ ጥቃቶች ከኢንዶኔዥያ በተጨማሪ ቱርክ፣ ኢራን እና ፓኪስታን በከፍተኛ ሁኔታ አውግዘውታል። ኢንዶኔዥያ ከዓለማችን ሙስሊም ሀገሮች በህዝብ ብዛቷ ቀዳማዊ ስትሆን ከ225 ሚሊዮን በላይ ሙስሊሞች ይኖሩባታል። እስልምና ወደ ኢንዶኔዥያ የተስፋፋው ካለምንም ጦርነት በሰላማዊ መንገድ ብቻ ነው። ማሌዥያን ጨምሮ አብዛኛው የአካባቢው ሀገራት ሙስሊሞች ናቸው። ኢንዶኔዥያ በ2030 ከዓለማችን ባለግዙፍ ኢኮኖሚ አምስት ሀገራት ተርታ ውስጥ አንዷ ትሆናለች ተብላ ትጠበቃለች። ከቻይና፣ ህንድና አሜሪካ ቀጥላም የአራተኝነቱን ቦታ ትረከባለች ተብሎ ተተንብዮላታል። ከእርሷ በመቀጠል ቱርክ አምስተኛ ደረጃን ትይዛለች። ኢንዶኔዥያ በአሁኑ ሰዓት በአጠቃላይ በሀገራዊ ጥቅል ምርት GDP ከሙስሊም ሀገሮች ቀዳሚዋ ስትሆን በኖሚናሉ ከዓለም 16ኛ እንዲሁም በ PPP ሰባተኛ ደረጃ ላይ ትገኛለች ብሏል የቱርክ ኒውስን የጠቀሰው የሰይድ መሐመድ አልሀበሺ ዘገባ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ቤተሰቦች፣ እየተከታተላችሁ የነበረው የዕለተ ቅዳሜን የመረጃ ዝግጅታችንን ነበር። ሐሰን አሰፋ አብሬያችሁ ቆየሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።